ወደ ትምህርት ቤት ቀኖችህ ዘወር በልና ተመልከት እና ቆም ብለህ አስብ። ሂሳብ፣ ቋንቋ፣ አካባቢ ሳይንስ፣ ታሪክ፣ ስነ ጥበብ የሚባሉ ትምህርቶች ተምረናል። ነገር ግን ትምህርት ቤት ገንዘብ እንዴት ማግኘት እንዳለብህ፣ እንዴት ማስተዳደር እንዳለብህ፣ ጭንቀትን እንዴት መቋቋም እንዳለብህ ወይም እንደ ባለሙያዎች ከሰው ጋር እንዴት መግባባት እንደሚቻል አላስተማረህም። በህይወት ውስጥ ለመበልጸግ የሚያስፈልጉ መሳሪያዎችን በዛሬው ቪዲዮ እንፈትሻለን። ዛሬ በትምህርት ቤት የማትማራቸውን በጣም ጠቃሚ ክህሎቶች እንቃኛለን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ትምህርት ቤት እውነታዎችንና ንድፈ ሀሳቦችን ለማስተማር ጥሩ ስራ ይሰራሉ፣ ግን ስለ ህይወት አይነግሩህም። ህይወት ብዙውን ጊዜ በትምህርት ቤት ክፍል ውስጥ የማይካተቱ ተግባራዊ ክህሎቶችን ይፈልጋል። እንደ አውሮፓውያን አቆጣጠር 2023 የብሔራዊ ኮሌጅ እና አሰሪዎች ማህበር ጥናት እንደሚያሳየው ቀጣሪዎች ወይም አሰሪዎች በተለመደው የትምህርት ስርዓት አልፈው የሚመጡን ተማሪዎች ትምህርት ቤት ውስጥ ቅድሚያ የማይሰጣቸውን የመግባባት፣ ችግር የመፍታትና emotional intelligence ወይም የስሜት መግዛት ጋር የተያያዙ ክህሎቶችን ይፈልጋሉ። በተመሳሳይ እንደ አውሮፓውያን አቆጣጠር 2024 የ Financial Intelligence Literacy Report እንደሚያሳየው 60% የሚሆኑ ወጣቶች የፋይናንስ ውሳኔዎችን ለመወሰን ብቁ እንዳልሆኑ ይሰማቸዋል። እነዚህ ክፍተቶችን ጭንቀት፣ ኪሳራ ወይም በሙያ እድገት እንዳያመጣ መሰናክል ይሆናሉ። ግን ለዚህ መልካም ዜና አለኝ። እነዚህ ክህሎቶችን በራስህ በመማር ለህይወትህ እየመነዘርክ በመጠቀም ሲከፍሉ እንዲኖሩ ማድረግ ትችላለህ። አዲስ ስራ ስትጀምር፣ ከሰዎች ጋር ግንኙነት ስትገነባ ወይም ራስህን ልብህን ከሚያስጨንቅ ነገር ለመጠበቅ ስትሞክር እነዚህን ክህሎቶችን ሚስጥራዊ መሳሪያዎች ናቸው። እኔ ትምህርቴን አድካሚ ቢሆንም በከፍተኛ ውጤት ተመርቄ ሲገባኝ በጀት ማውጣት ወይም በስራ ቦታ ግጭትን መቋቋም እንዴት እንደምችል ምንም ፍንጭ አልነበረኝም። ዛሬ እነዚህን ክፍተቶች የሚያሟሉ ስድስት ክህሎቶችን እነግራችኋለሁ። የመጀመሪያው ክህሎት የፋይናንስ እውቀት ነው። ትምህርት ቤት quadratic equation እንዴት መፍታት እንደሚቻል ካስተማረህ ግን በጀት ማውጣት ካልነገረህ አይዞህ፣ አትፍራ፣ ብቻህን አይደለህም። እንደ አውሮፓውያን አቆጣጠር 2024 የ Financial Industry ተቆጣጣሪ ባለስልጣን ጥናት እንደሚያሳየው 65% የሚሆኑ የ Gen Z ተወላጆች ገንዘብን ስለማያውቁ ስለ ገንዘብ ይጨነቃሉ። የፋይናንስ እውቀት ማለት በጀት ማውጣት፣ መቆጠብ፣ invest ማድረግና ዕዳ ውስጥ ከሚከቱ ነገሮች መራቅ ነው። እንዴት መጀመር እንደምትችል ልንገርህ። ቀላል በጀት ፍጠር። የምታገኘውን ገቢ በወር ውስጥ ዘርዝር። ለምሳሌ ደሞዝህን ወይም የጎን ስራ እንደ ኪራይ ወይም የስልክ፣ የምግብ አይነት በቋሚ ወጪዎች ቀንስ። የቀረውን ገንዘብ ለቁጠባ፣ ለመዝናኛና ለወደፊት ዓላማ ግብ invest አድርግ። እኔ 50 30 20 ደንብን እጠቀማለሁ። 50% አስፈላጊ ለሆኑ ነገሮች፣ 30% ለምትፈልጋቸው ነገሮች፣ 20% ለቁጠባ ወይም ዕዳ ካለብህ ለመክፈል አውለው። ለምሳሌ በጀት ማውጣት ስትጀምር በቀን ውስጥ ያለ ምክንያት በቸልተኝነት ከምታወጣቸው ውስጥ 50 ብር መቆጠብ ብትጀምር በወር 1500 ብር፣ በዓመት 16,000 ብር መቆጠብ ቻልክ ማለት ነው። ከዚህ በመቀጠል እንደ Khan Academy ያሉ ነፃ የፋይናንስ ኮርሶችን ወይም እንደ The Richest Man in the Babylon ያሉ መጽሐፍትን አንብብ። የገንዘብ ክህሎቶችን ማራኪ አይደሉም፣ ግን የወደፊትን ነፃነት መሰረቶች ናቸው። ይህንን መሰረት ዛሬውኑ መገንባት ጀምር። ሁለተኛው ክህሎት ውጤታማ የሆነ ከሰዎች ጋር የመግባባት ችሎታ ነው። ሀሳብ ስታቀርብ፣ ግጭት ስትፈታ ወይም ከጓደኞች ጋር ስትወያይ እንዴት መገናኘት እንዳለብህ ስኬትን ይቀርጻል። እንደ አውሮፓውያን አቆጣጠር 2022 የ LinkedIn ጥናት መግባባት እንደ ቁጥር አንድ ክህሎት አሰሪዎች እንደሚፈልጉት ደረጃ ሰጥቶታል። ነገር ግን ብዙ ትምህርት ቤቶች በእውነተኛ ዓለም ውይይቶች ላይ ሳይሆን በጽሁፎች ላይ ያተኩራሉ። እንዴት እንደምታሻሽል በመጀመሪያ ነቅተህ ማዳመጥን ተለማመድ። አንድ ሰው ሲናገር ሙሉ በሙሉ ትኩረትህን እሱ ላይ አድርግ። ሰዎች እየተናገሩ እያሉ ምላሽህን አታዘጋጅ። እንደምታውቅ ለማሳየት መናደድ የለብህም። በንግግርህ መሃል ለተናጋሪው ምቾት የሚሰጥ የአይን ግንኙነት አድርግና በደንብ እንደሰማቸው እንዲያውቁ የተናገሩትን ባጭሩ አጠቃልላቸው። ለምሳሌ እኔ ከስራ ባልደረቦች ጋር በትኩረት እንደምከታተል አይነት ስሜት እያሳየኋቸው በመሃል ሌላ ቦታ ሀሳብ ውስጥ እየገባሁ ንግግራቸው ይቋረጥ ነበር። ነገር ግን በንቃት ማዳመጥ ስጀምር የተሻለ ግንኙነት እንዲኖረኝ አግዞኛል። በግልጽነት ላይ ስራ። ከመናገርህ በፊት ራስህን ጠይቅ። ዋና ማስተላለፍ የምፈልገው ነጥብ ምንድን ነው? በትንንሽ ነገሮች መለማመድ ጀምር። ለምሳሌ ለጓደኞችህ የትርፍ ጊዜ ማሳለፊያን በትክክል በማስረዳት ተለማመድ። እኔ ይህ ለስራ ቃለ መጠይቅ ስዘጋጅ ሞክሬዋለሁ እና በ10 እጥፍ የበለጠ በራስ መተማመን እንዲሰማኝ አድርጎኛል። እንደ Toastmasters ወይም Charisma on Command ያሉ የ YouTube ቪዲዮዎችን በጣም ሊረዱ ይችላሉ። ሶስተኛው ክህሎት emotional intelligence ወይም ስሜትን ማወቅ ነው። ይህ ስሜቶችን ማወቅና ማስተዳደር እንዲሁም ሌሎችን የመረዳት ችሎታህ ነው። እንደ አውሮፓውያን አቆጣጠር 2023 የ Harvard Business Review ጥናት እንደሚያሳየው ከፍተኛ emotional intelligence ከተሻለ አመራርና ጠንካራ ግንኙነቶች ጋር ይዛመዳል። ነገር ግን ትምህርት ቤቶች ይህን እምብዛም አያስተምሩም። በጭንቀት ምክንያት በአንድ ሰው ላይ ጮክ ብለህ ተናግረህ ታውቃለህ? ከዚህ ነው emotional intelligence የሚመጣው። መጀመሪያ ራስህን ማወቅ ጀምር። በከባድ ሁነቶች ላይ ስትሆን ስሜቶችህን አስተውል። ለምሳሌ በምጨነቅበት ሰዓት ምላሽ ከመስጠቴ በፊት ሶስት ጊዜ በትልቁ ትንፋሽ እወስዳለሁ። ይህ በምታደርገው ውሳኔ ላይ አስገራሚ ለውጥ ያመጣል። በተጨማሪም የቀን ተቀን ውሎህን ምን ገጥሞህ ምን አይነት ምላሽ እንደሰጠህ በየቀኑ መጻፍ ብትጀምር በቀላሉ ከስህተትህ እየተማርክ በቀጣይ እንዴት ስሜትህን መቆጣጠር እንዳለብህ ትልቅ ትምህርት በማግኘት እያሻሻልክ መሄድ ትችላለህ። ቀጥሎ ርህራሄን ወይም ለሰው ማሰብን ተለማመድ። ራስህን በሌላ ሰው ጫማ ውስጥ አስቀምጠህ መመልከት ጀምር። ጓደኛህ ተበሳጭቶ ከሆነ እንዴት፣ ምን ነው ለአንተ ከባድ የሆነብህ፣ ምን ሆነህ ነው አይነት ቀለል ያሉ ለምላሽ ነፃነት የሚሰጡ open ጥያቄዎችን ጠይቅ። ይህ አንተን የተሰማህን ፈጣን የመፍትሄ ሀሳብ ከመስጠት ይልቅ የተሻለ የተበሳጨን ሰው ለማረጋጋት ያግዝሃል። Emotional intelligence የማይዳሰስ soft skill ብቻ አይደለም፣ ይልቁንስ ለመኖር ትልቁ ኃይል ነው። አራተኛው ክህሎት የጊዜ አያያዝ ወይም time management ነው። በቀን ውስጥ በቂ ሰዓት እንደሌለ ተሰምቶህ ታውቃለህ? ትምህርት ቤቶች የቤት ስራ ሲሰጡህ፣ ፈተና ሲፈትኑህ የመጨረሻ ሰዓት አስቀምጠው ያስተምሩሃል። ነገር ግን የህይወት ትርምስ እንዴት መቅደም እንዳለብህ ወይም እድሜህን በስርዓት መጠቀም እንደሚቻል አያስተምሩህም። እንደ አውሮፓውያን አቆጣጠር 2021 የ Rescue Time ጥናት እንደሚያሳየው ብዙ ሰዎች በትክክል በሚፈልጉት ስራ ላይ በቀን 2.5 ሰዓት ብቻ ያሳልፋሉ። ምክንያቱም ሌላውን ጊዜያቸውን በተረበሸ ወይም ባልተረጋጋ መልኩ ስለሚያሳልፉት ነው። የጊዜ አያያዝ ወይም time management ይህን ችግር ይቀርፍልሃል። እንዴት መጀመር እንደምትችል ልንገርህ። አራት አራት ክፍሎችን በሰንጠረዥ አስቀምጥ። አስቸኳይ እና አስፈላጊ፣ አስፈላጊ ግን አስቸኳይ ያልሆነ፣ አስቸኳይ ግን አስፈላጊ ያልሆነ እና አስቸኳይም አስፈላጊም ያልሆኑ ተግባሮችን በእነዚህ በአራቱ ሳጥኖች ውስጥ አስቀምጥ። በዚህም ለ40 ደቂቃዎች መስራት፣ ከዚያ 5 ደቂቃ እረፍት መውሰድ ለረጅም ሰዓት ለመስራት ያግዛል። በተጨማሪም ሳምንትን እሁድ 10 ደቂቃ ወስደህ እቅድ አውጣ። ለስራ፣ ራስህን ለመንከባከብ እና ለመዝናኛ ጊዜ ብለህ ሳምንትን በእቅድ ጀምር። ጊዜ በጣም ጠቃሚ ሀብት ነውና እባክህን በስርዓት ተቆጣጠረው። አምስተኛው ክህሎት ችግርን መፍታትና በትኩረት ማሰብ። ህይወት እንደ ከስራ መባረር፣ የቴክኖሎጂ ችግር ወይም ግጭቶች ያሉ እንቅፋቶች ትወረውርብሃለች። ነገር ግን ትምህርት ቤት እነሱን እንዴት አስበህ ማስተካከል እንዳለብህ እምብዛም አያስተምሩህም። እንደ አውሮፓውያን አቆጣጠር 2022 McKinsey ሪፖርት በትኩረት ማሰብን ለወደፊት ሙያዎች እንደ ቁልፍ ክህሎት አድርጎ ገልጿል። ምክንያቱም እያንዳንዱን ነገር መተንተን፣ መልመድና አዲስ ፈጠራ መፍጠር እንድትችል ይረዳሃል። ቀላል መንገድ ልንገርህ፣ ችግሩን በደንብ ግለጽ፣ እውነታዎችን ሰብስብ፣ ለገለጽካቸው ችግሮች መፍትሄ የምትላቸውን አቅርብ፣ አንዱን ለመፍታት ሞክርና አስተካክል። ለምሳሌ ላፕቶፔ ወድቆ ተሰበረ። ከዛ ሊመጣ የሚችል ችግር ሳስብ ፋይሌ እንደሚጠፋ ገባኝ። ይህም ችግሩን ለየው ማለት ነው። ከዛ ችግሩን ልፈታበት የምችል ትክክለኛ መንገዶችን ስመረምር መፍትሄ ይሆነኛል ያልኩትን የተሰበረውን ላፕቶፕ hard disk አውጥቼ የጓደኛዬን ኮምፒውተር ውስጥ ተጠቀምኩናም ሙከራዬ ሰርቶ ፋይሎችን መልሼ አገኘው። ክህሎቶችህን ለማሳደግ ለምን እያልክ ለአምስት ጊዜ መጠየቅ ተለማመድ። ለመስራት ጭንቀት ካለብህ ራስህን ለምን እጨነቃለሁ ብለህ አምስት ጊዜ ጠይቅ። መሰረታዊ ምክንያቶችን ለማግኘት ቀጥል። ስድስተኛው ክህሎት ራስን መንከባከብና የጭንቀት ማስተዳደር በእንግሊዝኛው self care and self management ነው። የህይወት ፍላጎቶችህ የሆኑ ስራዎች፣ ከሰዎች ያለ ግንኙነቶች እንዲሁም ግቦች ካልተሟሉልህ ጭንቀት ሊፈጥሩብህ ይችላሉ። እንደ አውሮፓውያን አቆጣጠር 2024 የአሜሪካ ሳይኮሎጂ ማህበር ጥናት እንደሚያሳየው 75% የሚሆኑ ወጣቶች ስር የሰደደ ጭንቀት ይሰማቸዋል። ነገር ግን ትምህርት ቤቶች በዚህ ጉዳይ አያስተምሩም። ከውስጥህ በማንሰላሰል ጀምር። እኔ በ2 ደቂቃ ልምምዶች ጀምሬያለሁና በተጨነኩ ጊዜ በመኖሪያ ቤቴ ጸጥ እንድል ረድቶኛል። የአካል ብቃት እንቅስቃሴም ትልቅ ነው። 15 ደቂቃ walk ማድረግ ራሱ ትልቅ ጥቅም አለው። እንደ አውሮፓውያን አቆጣጠር 2023 ጥናት እንደሚያሳየው የዕለት ተዕለት አካላዊ እንቅስቃሴ ጭንቀትን በ20% እንደሚቀንስ አሳይቷል። እንዲሁም የህይወትህ ገደብ ወይም ቀይ መስመር አስቀምጥ። ጥቅም የሌላቸው ኃይልን የሚያሳጡ ተግባራትን አይ ወይም no ማለት ጀምር። እኔ ስራ ከአቅሜ በላይ ሞልቶ ሲፈስ ተጨማሪ ፕሮጀክቶችን መቀበል እንደሌለብኝ ተምሬበታለሁ። ይህም ከጭንቀት አእምሮዬን አድኗል። እንደ mindful.org ያሉ ነፃ ድረገጾች ወይም The Power of Now በኤካርት ቶሌ የተጻፈው መጽሐፍ በደንብ አንብብ። ሀሳቤን ለማጠቃለል ትምህርት ቤት የሚዘለው በጣም ጠቃሚ ክህሎቶችን ሀሳቤን ለማጠቃለል ትምህርት ቤት የሚዘላቸው በጣም ጠቃሚ ክህሎቶች የፋይናንስ እውቀት፣ ውጤታማ የሆነ ከሰዎች ጋር የመግባባት ችሎታ፣ ስሜትን የመቆጣጠር እውቀት፣ የጊዜ አጠቃቀም፣ የችግር አፈታት ዘዴና ራስን መንከባከብ ናቸው። እነዚህን ስድስት ክህሎቶች ጥሩ የምንላቸው ብቻ ሳይሆኑ በህይወታችን ውስጥ ለመበልጸግ እና ለማደግ የግድ ናቸው። በትንሽ ጀምር። በዚህ ሳምንት አንድ ክህሎት ለማዳበር ምረጥ። ምናልባት ቀጣዩን ደሞዝን በጀት ማውጣት ሞክር። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ቻናሉን subscribe ማድረግ፣ like ማድረግ አትርሱ። ሀሳብ ያሸንፋል። ሰላም ሁኑ።